ኢትዮጵያ የጣሊያንን ወራሪ ኃይል ድል ለመንሳት የተጠቀመችበት ሀገራዊ አንድነትና ለውጭ ኃይል አልበገር ባይነት ለአሁኑ ትውልድ የቤት ስራ ትቶ ያለፈ ታሪክ መሆኑን ምሁራን ይናገራሉ። በአሶሳ ዩኒቨርሲቲ የማህበራዊ ሳይንስና ስነሰብ ኮሌጅ ዲን ሸዋ ባሲዘው ከኢቲቪ ጋር በነበራቸው ቆይታ የአድዋ ድል ኢትዮጵያ የጥቁሮች ተምሳሌት መሆኗን ያሳየ ነው ይላሉ።
በወቅቱ የነበሩ አባቶቻችን የጣሊያንን መንግስት በዘመናዊ መሳሪያ ሲንቀሳቀስ የነበረውን በባህላዊ ግን በባህላዊ መንግስት በባህላዊ መሳሪያ ቢንቀሳቀሱም በወቅቱ የነበራቸው ኦኔ፣ በወቅቱ የነበራቸው አንድነት፣ በወቅቱ የነበራቸው ፍቅር፣ በወቅቱ የነበራቸው ለኢትዮጵያ ያላቸው አመለካከት ለአንዴና ለመጨረሻ ጊዜ የኢጣሊያ መንግስት ኢትዮጵያንን በደንብ ተረድቶ አገር ለቆ እንዲሄድና ጥቁሮች ነጻነታቸውን እንዲያውጁ ኢትዮጵያውያን ተምሳሌት እንደነበረ ያውጃል። ስለዚህ በዛን ጊዜ የነበረው አንድነት፣ በዛን ጊዜ የነበረው ፍቅር ኢትዮጵያዊ ጋር በጣም ደሙ የተዋሃደ ነው።
ኢትዮጵያውያን በወቅቱ የነበራቸው ፍቅርና አንድነት ለድል ያበቃቸው መሆኑን የገለጹት የማህበራዊ ሳይንስ ምሁሩ አሁን ላይ እንደ ሀገር የገጠሙ ችግሮችን ለማለፍ ከታሪክ ልንማር ይገባል ይላሉ።
ታሪክን ማወቅ ይገባናል። ታሪክን ለመድገም ታሪክን ማወቅ አለብን። ጥሩ ጥሩ ነገሮች መልሰው መዘከር አለባቸው። ልዩነት የለም ማለት አይደለም። ልዩነት ይኖራል፣ በሰው ልጅ የተፈጥሮም ጉዳይ ነው። ግን ወጣቱ ኃይል በስራና በስራ ብቻ ማመን አለበት። ወጣቱ በውስጡ ላይ ኢትዮጵያዊነት ስሜት ሊሞላ ይገባል። ስለዚህ ከሚያለያዩን ነገሮች አንድ በሚያደርጉን ነገሮች ላይ ሰዓታችንን ማሳለፍ አለብን።
አባቶ ሙስጠፋ በአሶሳ ከተማ የሚኖሩ የሀገር ሽማግሌ ናቸው። እሳቸው እንደሚሉት ደግሞ የአድዋ ድል በተባበረ ክንድና ልባዊ አንድነት የተገኘ መሆኑን ይገልጻሉ።
አድዋ ማለት ለኢትዮጵያ ሕዝብ ሁሉ ነው። የኢትዮጵያ ሕዝብ የተያያዙበት እጅ እንትኑ እንዲወጣ፣ ቅኝ ግዛት እንዲወጣ የተባለበት ቀን ነው። አድዋ ሁሉ ሁሉ ወላ አማራ ወላ ኦሮሞ ወላ ትግራይ ወላ ወላይታ ወላ ሁሉ ወላ አፋር ወላ ሶማሊያ ወላ ጋምቤላ ሁሉ sharing አላቸው። ስለዚህ አድዋ ቀላል አይደለም። አድዋ የኢትዮጵያ ሕዝብ አንድነት የሚያስር ነው።
የቆየውን የኢትዮጵያውያን ፍቅር፣ አንድነትና አብሮ የመኖር እሴት በማጠናከርና እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ የልማት ፕሮጀክቶችን ተባብሮ በማጠናቀቅ የአድዋ ድል ሊደገም እንደሚገባውም ነው አባቶም የሚናገሩት።
የኢትዮጵያ ሕዝብ ላብ ነው የተሰራ ይሄ ህዳሴ ግድብ። ይሄ ሁለተኛ ትስስር የሚያስሩ ናቸው። አንድነታችን አሻራችን ነው እዛ ያለው። ስለዚህ አንደኛው አድዋ ላይና ሁለተኛው ግድባችን ላይ፣ አሁን ህዳሴ ግድባችን ላይ ይሄ ነው አንድነት ማለት ይሄ ነው።
የአድዋ ድል ለፓን አፍሪካኒዝም ምስረታ መሰረት የጣለ በመሆኑ ሀገሪቱ መላ አፍሪካውያንን ያኮራ ታሪክ ባለቤት መሆኗን የታሪክ መዛግብት ያትታሉ። ለኢቲቪ ጀማል አህመድ ነኝ ከአሶሳ።